ጥጋባችን ከልክ በላይ ሆኖ የበላነው የጠጣነው አላስቀምጥ ብሎን እየጨፈርን እየኖርን ካልጾምንና ካልጸለይን እግዚአብሔርን ለመታዘዛችን ምን ማረጋገጫ አለ? ምን ምልክት አለ? ምጽዋት ካልሰጠን፣ አስራት በኩራት ካላወጣን እግዚአብሔርን እየታዘዝኩት ነው ለማለት ምን ማስረጃ አለን? ወንድሞቻችንን ካልወደድን እግዚአብሔርን እየታዘዝን ነው ለመሆኑ ምንድነው ማረጋገጫው? የምትንቁት ሰው፣ የረገጣችሁት ሰው፣ የገደላችሁት ሰው ከክርስቶስ ደም በቀር ሌላ ሊያድነው የሚችል እኮ ነገር የለም። እንዲህ አድርጎ ዋጋ ከፍሎ ያዳነውን ሰው መናቅ መጥላት እንዴት ይሆናል? እንዲህስ ሆኖ የተሰቀለውን ክርስቶስ እንሰብካለን ማለት እንዴት ይቻላል? በተናቀ ሕይወት እግዚአብሔርን ደስ በማያሰኝ ሕይወት ውስጥ የምንኖር ከሆነ አይሁድ እንደናቁት መናቃችን አይደለም እንደ ክርስቶስን? የተከፈለልን ዋጋ እንደ ቁም ነገር አለመቁጠር አይደለም እንደ ወገኖች? ከአይሁድ የበለጠ ክርስቶስን መውደዳችንን ማክበራችንን በሕይወት እየኖርን ካላሳየን ካላስመሰከርን እግዚአብሔር የማይከብርበት ከሆነ የማይደሰትበት ከሆነ አሁን ያገኛችሁት ስልጣን ምንድን ነው? አሁን ያገኛችሁት ሀብት ምንድን ነው? የምትመኙት የከበሬታ ስፍራ ምንድን ነው? ለእግዚአብሔር ክብር የማይሆን ከሆነ፣ ክርስቶስን የማትገልጡበት ከሆነ፣ የተሰቀለውን ክርስቶስን የማታሳዩበት ከሆነ ምን ያደርጋል? ከምጽዋትም የሚቀድመው፣ አስራት በኩራትም ከማውጣት የሚቀድመው፣ ንስሐ ከመግባትም የሚቀድመው፣ ከመቁረብም የሚቀድመው፣ ከመጸለይም የሚቀድመው፣ በጎ ነገርን ሁሉ ከማድረግ የሚቀድመው ማንን መስማት? መላእክት ራሳቸው ከማመስገናቸው በፊት የማንን ድምፅ ሰሙ ይላል? የእግዚአብሔርን ድምፅ ሰሙ። ከማመናቸው በፊት የማንን ድምፅ ሰሙ? የእግዚአብሔርን። ከመወሰናቸው በፊት፣ ማንኛውንም ነገር ከመወሰናቸው በፊት እግዚአብሔር እስኪናገራቸው ድረስ ጠበቁት ነው። እግዚአብሔርን መስማት ካልቻላችሁ በሌላው አገልግሎታችሁ ውጤታማ አትሆኑም ክርስቲያኖች። ምክንያቱም በምታደርጉት ሩጫ ሁሉ ምስጋና ትፈልጋላችሁ፣ እግዚአብሔርን አትሰሙትማ። እግዚአብሔርን የሚሰማ ሰው ሁልጊዜ በውስጡ እረፍት አለ። መጨነቅ የሚባል ነገር አያችሁት? ብዙ ሰው ለቤተ ክርስቲያን ቅርብ ነው። ብዙ ሰው ከካህናት ጋር ባልንጀራ ነው። ብዙ ሰው በቃ ቤተ እግዚአብሔር አካባቢ የማይጠፋ ነው። ግን ቤቱ ሰላም የለውም። ግን ለሚስቱ ፍቅር የለውም። ግን ለጓደኞቹ ፍቅር የማይሰጥ ነው። በቃ ትህትና የሚባል ነገር የሌለው ነው። በቃ የሐዋርያው ቅዱስ ጳውሎስ መልእክት ወደ ቆሮንቶስ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 23 ነው የትምህርታችን መነሻ። እዚያ ላይ የሚገኘው ቃል ንሕነሰ ንሰብክ ክርስቶስሃ ዘተሰቅለ የሚል ነው። እስኪ በሉት ሁላችሁ። ንሕነሰ ንሰብክ ክርስቶስሃ ዘተሰቅለ ምን ማለት ነው? እኛስ የተሰቀለውን ክርስቶስን እንሰብካለን የሚል ነው። ሐዋርያው ቅዱስ ጳውሎስ የተናገረው ቃል ነው። የሐዋርያው በረከት ረድኤት ከሁላችንም ጋር ይሁን። የቆሮንቶስ ምዕመናን በግሪክ ፍልስፍና፣ በአይሁድ ስንፍና የተጎዱ ምዕመናን ናቸው። ይቺ ቤተ ክርስቲያን አይሁድ በኦሪታቸው ወደ ኋላ ይጎትቷታል። ግሪካውያን ደግሞ በፍልስፍናቸው ዓለማዊነትን ይሰብኩላታል። በጣም ተቸግራ የነበረች ቤተ ክርስቲያን ናት። ቅዱስ ጳውሎስ ብዙ ጊዜ ሰብኳቸዋል፣ አስተምሯቸዋል። ሌሎችም መምህራን በተለይ የቅዱስ ጳውሎስ ደቀ መዛሙርት በዚህ ቦታ ላይ ተመላልሰው አስተምረዋል። እነ አጵሎስን የመሳሰሉ ቅዱስ ጴጥሮስንም ጨምሮ ሌሎችም ደቀ መዛሙርት በዚህ መልእክት ላይ ስማቸው የተጠሩ ደቀ መዛሙርት ሁሉ በዚህ ቤተክርስቲያን ተመላልሰው አስተምረዋል። ግን በልዩ ልዩ ምክንያት በጣም በብዙ ፈተና ውስጥ የነበሩ ናቸው። በግሪክ ፍልስፍና ምክንያት ዓለማውያን ሆነዋል። ዓለማዊነት በጣም ተሰምቷቸው እንዲያውም ክርስቲያን ከሆኑ በኋላ እንደገና ወደ ስጋዊነት ወደ ዓለማዊነት ተመልሰው የማይሆን ስራ ውስጥ ገብተው ነበረ። ቅዱስ ጳውሎስ ለዚህ ነው እንዲያውም መልእክት የሚጽፈው። ከነሱ መካከል የመምህሩን ሹመት የተሾመ፣ ከነሱ መካከል የባልንጀራው ሚስት ቀምቶ ያገባ ሰው ነበረ። በጣም በክርስቲያኖች ዘንድ ሊደረግ የማይገባ ነገር ሁሉ ይደረግባቸው። ይህን ያደረገው የአይሁድ በኦሪታቸው እንደነገርኳችሁ፣ ግሪካውያን በፍልስፍናቸው ልባቸውን ስላጠፉባቸው ነበረ። በወንጌል የተሰራውን ሕይወታቸውን ማታ ማታ ደግሞ ሐዋርያት ትንሽ ወጣ ሲሉ ደግሞ መልሰው ያፈርሱባቸዋል። የተሰራውን ሕይወታችንን ከሚያፈርስ ሰይጣን ይጠብቃል። በጉባኤ መምህራን ይሰራሉ። ቤተ ክርስቲያን በጸሎት የምዕመናንን ሕይወት ትጠብቃለች። በቤተ ክርስቲያን የሚጸለይ ጸሎት በየቤታቸውና በየስራ ቦታቸው ሁሉ ላሉ ምዕመናን መጠበቂያ እንዲሆን ነው። ቤተ ክርስቲያን የመዓልትና የሌሊት ጸሎት አላት የማይቋረጥ። አባ ጊዮርጊስ የደረሰው የመዓልትና የሌሊት ሰዓታት አለ። ቅዱስ ያሬድ የደረሰው የመዓልትም የሌሊትም የሆነ ምስጋና ደግሞ አለ። እንዲሁ የመስዋዕት ጊዜ ደግሞ አላት ቤተ ክርስቲያን፣ አይቋረጥም። እኛ ስለሚደክመን ሰዎች ነንና ማረፍ ስለሚገባን የስጋ እረፍት በምስጋና አይደለም። እንደምታውቁት የመንፈሳውያን እረፍት በምስጋና ነው። የስጋውያን እረፍት ደግሞ በመብልና በመጠጥ በመተኛት ነው፣ በመቀመጥ ነው። እንደዚያ ስለሆነ ስጋውያን ነንና ከስጋ ድካም የተነሳ ላንፈጽመው እንችላለን እንጂ ቤተ ክርስቲያን በመዓልትም ሆነ በሌሊት የማይቋረጥ አገልግሎት አላት። ይህን ያደረገችው በምዕመናን በያሉበት ቦታ እንዲጠበቁበት ስለሚያስፈልግ ነው፣ በቤተ ክርስቲያን ጸሎት ማለት ነው። እንዲህም ሆኖ የተሰራውን ሕይወታቸውን በተለያየ መንገድ ዙሮ መጥቶ ሰይጣን ባላወቃችሁት ባልጠበቃችሁት መንገድ በሚጣፍጥ ወይም ደግሞ በተመኛችሁት በተመቻችሁ መንገድ መጥቶ ሰይጣን ሊያፈርስባችሁ ሊንድባችሁ ይችላል ማለት ነው። ምናልባት ፖለቲካውን በደንብ ለማወቅ ከመፈለጋችሁ የተነሳ ወደዚያ በመግባት ሊሆን ይችላል። አለበለዚያ በዓለም ውስጥ ከብራችሁ ገናችሁ ለመታየት ወይም ከብረን ገነን ለመታየት ካለን ፍላጎት የተነሳ ስንገሰግስ ሊሆን ይችላል። ነፍሳችንን የሆነ ቦታ እንዳስቀመጥናት ረስተናት እንበላለን ወይም ደግሞ ይወሰድብናል፣ ጸጋችንን እናጣለን፣ እንቀማለን ማለት ነው። ዲያብሎስ ብዙ መግቢያ መንገዶች ስላሉት እነዚህም ክርስቲያኖች በተለያዩ መንገድ ነበር ይጎተቱ የነበረው። አሁንስ የማይጎትተን ነገር አለ? በጣም ብዙ ነገር፣ ቴክኖሎጂውም ሲጎትተን፣ የፖለቲካ ጉዳይ ሲጎትተን፣ በሃይማኖት ጉዳይ እርስ በርስ አንስማማም። በዚቹ በእኛ ቤተክርስቲያን ውስጥ እንኳን ሆነን የፓትርያርኩን ቃል ስንተነትን፣ የሊቀ ጳጳሱን ቃል ስንተነትን፣ የአለቃውን ቃል ስንተነትን ሳንስማማ ተመልሰን የምንሄድበት፣ ስለ ወንጌል የምናወራበት፣ ስለ ነፍሳችን ጉዳይ የምናስብበት፣ የምንወያይበት፣ አጀንዳ አድርገን የመዳናችንን ጉዳይ መቼ መቁረብ እንዳለብን ሳንወያይ፣ አጀንዳ አድርገን ሳንነጋገር የአለቃውን ነገር እንነጋገርበት፣ የዚህን ሰውዬ ጉዳይ እናወራበት፣ እንምከርበት እንዳል ቀኑ ያልቃል ማለት ነው። እንዳል እንዲህ እንዳለ ነው የሚያልቅብን ጊዜው። እነዚህም ሰዎች እንዲህ ነው የነበሩት። በብዙ መንገድ ይጎተቱ የነበሩ ናቸው። በአንድ በኩል ዓለማውያን አሉ፣ በሌላ በኩል ደግሞ ኦሪታውያን፣ ኦሪት ያለ ወንጌል፣ ወንጌል ያለ ኦሪት፣ ክርስቶስ ያለ ሙሴ፣ ጥምቀት ያለ ግዝረት እያሉ ደግሞ የሚያወኳቸው ሰዎች ነበሩ። በመካከል ምኑ ተመቻቸው ሰዎች ዓለማዊነቱ እየያዘ ወሰዳቸው ማለት ነው። አሁን በመካከል ብዙ ሃይማኖት አለ፣ ብዙ ይሰበካል። በዚያ ስትሄዱ ሌላ ጩኸት አለ፣ በዚህ ስትሄዱ ሌላ ጩኸት። በመካከል ትውልዱ ወደ ጭፈራ ቤት፣ ትውልዱ ወደ ሌላ ቤት ይሄድ ጀመር። የዝሙት መንፈስ በመካከል ስልጣን አገኘ። የጉቦ መንፈስ፣ የገንዘብ መውደድ፣ የስግብግብነት፣ የስስት መንፈስ ሰፈነብን፣ ነገሰብን በላያችን ላይ። በመካከል ዲያብሎስ የራሱ መንገድ ያመቻቻል ማለት ነው። በዚህ መካከል ነው ቅዱስ ጳውሎስ እንዲህ ላሉ ሰዎች ይህንን መልእክት የላከላችሁ። እኛስ የተሰቀለውን ክርስቶስን እንሰብካለን። ለአይሁድ የምንስት ይመስላችኋል፣ ለግሪክም ሰዎች ስንፍና ይመስላችኋል። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ለአይሁድ ንመስሎሙ ዘንጌጊ የሳተ የሚመስላቸዋል። እኛ ግን የተሰቀለውን ክርስቶስን እንሰብካለን። እሱ የመሰላቸው፣ እኛ ግን እስኪ በሉት ማንን? የተሰቀለውን ክርስቶስን እንሰብካለን። እኛ ግን ሌሎቹ የመሰላቸውን ቢናገሩም ነው እንዳሰቡት ቢናገሩም እኛ ግን የተሰቀለው ክርስቶስ እንሰብካለን።
የተፈጠርንለት ዓላማ፣ የመጣንለት፣ የተጠራንለት ጉዳይ ነውና ነው። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ሰዎቹ ያሉትን ሊሉ ይችሉ ይሆናል። የተለያየ ስም ሊሰጡ ይችላል። ክርስቶስን አይሰብኩም ወይም ሌላ ነገር ሊሏችሁ ይችሉ ይሆናል። እኛ ግን የተሰቀለውን ክርስቶስ ነው ሙያችን፣ የቆምንለት ዓላማችን፣ የተጠራንለት ጉዳያችን የተሰቀለውን ክርስቶስን መስበክ ስለሆነ ነው እንደዚህ የምናደርገው። ግን መጀመሪያ ማድረግ ያለብን ጉዳይ አለ። እንዳትስቱ ክርስቲያኖች። ክርስቶስን የሚሰብክ ሁሉ መጀመሪያ ሊያደርገው የሚገባው ጉዳይ አለ። ሐዋርያው ቅዱስ ጳውሎስ እንዲህ ብሎ ከመናገሩ፣ ስለ ክርስቶስ ከመስበኩ በፊት የሄደበትን መንገድ መለስ ብለን በሐዋርያት ሥራ ምዕራፍ 9 ከቁጥር 5 ጀምሮ በተለይ ብንመለከተው እንዲሁ ዝም ብሎ ክርስቶስን የሰበከ እንዳይመስላችሁ። የተሰቀለውን ክርስቶስን የሚሰብክበት ደረጃ ድረስ የደረሰበትን መንገድ ሲታይ የመጀመሪያው እግዚአብሔርን መስማት ነው። ሰው አገልግሎት የሚጀምረው እግዚአብሔርን በመስማት ነው። ማንን በመስማት? ምን የሚጀምረው? አገልግሎት የሚጀምረው። ልብ በሉ። ከምጽዋትም የሚቀድመው፣ አስራት በኩራትም ከማውጣት የሚቀድመው፣ ንስሐ ከመግባትም የሚቀድመው፣ ከመቁረብም የሚቀድመው፣ ከመጸለይም የሚቀድመው፣ በጎ ነገርን ሁሉ ከማድረግ የሚቀድመው ማንን መስማት? እግዚአብሔርን መስማት። እስኪ አስቡት፣ መላእክት ራሳቸው ከማመስገናቸው በፊት የማንን ድምፅ ሰሙ ይላል? የእግዚአብሔርን ድምፅ ሰሙ። ከማመናቸው በፊት የማንን ድምፅ ሰሙ? የእግዚአብሔርን። ከመወሰናቸው በፊት፣ ማንኛውንም ነገር ከመወሰናቸው በፊት እግዚአብሔር እስኪናገራቸው ድረስ ጠበቁት ነው። በመላእክት ከተማ ሽብር በሆነ ጊዜ ቀድሞ የተናገረው ዲያብሎስ ነው። ቀድማችሁ የምትሰሙት እኮ የእግዚአብሔርን ድምፅ ላይሆን ይችላል። ተረጋግታችሁ መስማት ካልቻላችሁ፣ መርጣችሁ መስማት ካልቻላችሁ፣ አስተውላችሁ መስማት ካልቻላችሁ ቀድማችሁ የእግዚአብሔርን ድምፅ ላትሰሙ ትችላላችሁ። ሁልጊዜ የምትሰሙት ነገር፣ ቀድማችሁ የሰማችሁት ነገር እውነት ነው ማለት አይደለም። ክርስቲያኖች በደንብ ማስተዋል ይገባል። መላእክት ማመስገን የጀመሩት፣ መስገድ የጀመሩት እግዚአብሔር መስማት ከጀመሩ በኋላ ነው። ማንኛውም ነገር እግዚአብሔርን በመስማት ቢጀመር መልካም ነው። ክርስቲያኖች፣ እውነት እኮ ነው። አሁን ያለንበት ማህበራዊ ሕይወታችን፣ ለሰው ያለን ፍቅር፣ የጸሎት ጊዜያችን መርዘሙ፣ ለኪዳን ለቁርባን ያለን ትጋት፣ ያለን ቁርጠኝነት፣ ይሄ በቤተ ክርስቲያን ውስጥ ያለን ፍቅር፣ ይሄ መቃጠላችን፣ ስለ ቤተ ክርስቲያን ያለን መቃጠል፣ ሙቀት ስትመለከቱት እኮ በጣም ደስ የሚል ነው አይደል? ግን ብዙዎቻችን እግዚአብሔር መስማትን ችላ እንላለን። እንመጣለን፣ ጸሎት አድርሰን እንመለሳለን። እንመጣለን፣ ተሳልመን ነው እንመጣለን፣ የሆነ ነገር አድርሰን እንመለሳለን። ገንዘብ እንልካለን፣ ወይም ደግሞ የሆነ ቦታ ላይ ገንዘብ ጥለን እንመለሳለን። እግዚአብሔርን መስማት ግን ይቀርብናል። ብዙ ጊዜ ልብ የማንለው አገልግሎት እግዚአብሔርን መስማት ነው። ማንን መስማት? እግዚአብሔርን መስማት። ወገኖች፣ ለስጋ የሚመር ከባዱ ነገር እኮ ቁጭ ብሎ እግዚአብሔርን መስማት ነው። ትልቅ ተጋድሎ እንደሆነ፣ በጣም የምትፈተኑበት ተጋድሎ ነው እግዚአብሔርን መስማት በነገራችን ላይ። ምክንያቱም አያሳርፋችሁም። ስልኩ ይጮሃል፣ ጓደኞቻችሁ ይፈልጓችኋል፣ በልባችሁ በጣም ብዙ ሀሳብ ይመላለሳል፣ አይምሯችሁ በብዙ ነገር ይወጠራል። ማንን መስማት ይቀራል ማለት ነው? እግዚአብሔርን መስማት ይቀራል ማለት ከተተወ ስንት ጊዜ በእውነት። ምክንያቱም እኛ ወንበር ለማቅረብ ነው የምንተጋው፣ እኛ ሞንታርቦውን ለመትከል ነው የምንሮጠው፣ እኛ በቃ በቲክቶክ በምናምን መልእክት ለማስተላለፍ ነው የምንሯሯጠው፣ እኛ በቃ በሌላ አገልግሎት ነው የምንጠመደው። በመካከል ማንን መስማት ይቀራል? እግዚአብሔርን መስማት ይቀራል። እግዚአብሔርን መስማት ካልቻላችሁ በሌላው አገልግሎታችሁ ውጤታማ አትሆኑም ክርስቲያኖች። ምክንያቱም በምታደርጉት ሩጫ ሁሉ ምስጋና ትፈልጋላችሁ፣ እግዚአብሔርን አትሰሙትማ። እግዚአብሔርን የሚሰማ ሰው ሁልጊዜ በውስጡ እረፍት አለ። መጨነቅ የሚባል ነገር አያችሁት? ብዙ ሰው ለቤተ ክርስቲያን ቅርብ ነው። ብዙ ሰው ከካህናት ጋር ባልንጀራ ነው። ብዙ ሰው በቃ ቤተ እግዚአብሔር አካባቢ የማይጠፋ ነው። ግን ቤቱ ሰላም የለውም። ግን ለሚስቱ ፍቅር የለውም። ግን ለጓደኞቹ ፍቅር የማይሰጥ ነው። በቃ ትህትና የሚባል ነገር የሌለው ነው። በቃ እንደው ቤተ እግዚአብሔር አካባቢ ካልሆነ በስተቀር እሱ ቸር ሰው ሆኖ ለማንም የማይገኝ ሰው ሆኖ ታገኙታል። ምክንያቱም ማንን ስለማይሰማ ነው። እንዲህ አይነቱ ሰው። እግዚአብሔርን የሚሰማ ሰው በሂደት ሌሎችን ነገሮች ለማድረግ ወደኋላ አይልም። ንስሐ ለመግባት አይዘገይም። እግዚአብሔርን የሚሰማ ሰው።
ወደ ቤቱ እንኳን ቤት ደርሼ ልብሴን አኑሬ ልመለስ እንኳን አይ ሲሄድ በምን ይጀምራል አልኳችሁ? በምን ይጀምራል? ቃሉን በመስማት ይጀምራል። ሁለተኛ ደግሞ ምን ላድርግ ብሎ ራሱን ለእግዚአብሔር በማዋረድ ጉዞውን ይቀጥላል። ራሱን ለማን በማዋረድ? ሂደቶቹን እንዳትረሱብኝ። በምን ይጀምራል ነው ያልኳችሁ? እግዚአብሔርን በመስማት ምን ያስቀጥላል? ራሱን ለእግዚአብሔር በማዋረድ በሏ። ለማን? ለእግዚአብሔር በማዋረድ ራሱ ምን ላድርግ፣ ምን እንዳደርግ ትወዳለህ ማለት ይጀምራል። ይሄ ማለት የእግዚአብሔርን ፈቃድ ብቻ ለማድረግ በሕይወቱ ይወስናል ማለት ነው። ቃሉን የሚሰማ ሰው በእርግጥ ይህን ለማድረግ አይከብደውም፣ ለመታዘዝ ወደኋላ አይልም ማለት ነው። እና ምን እንዳደርግ ትወዳለህ ነው። በሐዋርያት ሥራ ምዕራፍ 2ም ላይ ስትመለከቱ በሐዋርያት ዙሪያ የነበሩ ክርስቲያኖች የጠየቁት ጥያቄ የመጀመሪያ ገና ወደ ክርስትናው ዓለም ሲገቡ ምን እናድርግ፣ ምንተ ንግበር አኀዊነ ነው ያሉት። ወንድሞቻችን ምን እንድናደርግ ታዙናላችሁ ነው ያሉት። ስለዚህ ሁለተኛው ደረጃ ምን እንዳደርግ ትወዳለህ ነው የተባለው ያለው። ሶስተኛው ደግሞ ይጦምና ይጸልይ እንደነበረ ተጽፏል። 3 ቀን ሙሉ አልበላም አልጠጣም ተብሎ ተጽፏል። የሐዋርያት ሥራ ምዕራፍ 9 ቁጥር 9 ላይ። ስለዚህ ምን እንዳደርግ ትወዳለህ ያለ ሰው እዚያው ሂድ የተባለበት ቦታ እንኳን ከመድረሱ በፊት የሚጾምና የሚጸልይ፣ ይሄ እግዚአብሔርን የመፍራት ምልክት ነው። ልብ በሉ ክርስቲያን። በነገራችን ላይ ጾምና ጸሎት እግዚአብሔርን የመታዘዝ ምልክት እኮ ነው። ካልጾምንና ካልጸለይን እግዚአብሔርን ለመታዘዛችን ምን ማረጋገጫ አለ? ምን ምልክት አለ? ምጽዋት ካልሰጠን፣ አስራት በኩራት ካላወጣን እግዚአብሔርን እየታዘዝኩት ነው ለማለት ምን ማስረጃ አለን? ወንድሞቻችንን ካልወደድን እግዚአብሔርን እየታዘዝን ነው ለመሆኑ ምንድነው ማረጋገጫው? በእውነት ምላሹ ምንድን ነው? እግዚአብሔርን እየታዘዝን ነው ለመሆኑ እግዚአብሔር እያንዳንዳችሁ ቤት መጥቶ ምንጣፍ አንጥፉልኝ፣ እንጀራ አቅርቡልኝ ሊላችሁ ትፈልጋላችሁ እንዴ? እንደዚያ እኮ ሊሆን አይችልም። በምናደርገው ትእዛዙ በመጽሐፍ ውስጥ ከተቀመጡ ትእዛዛት አንዱንም እንኳን ስንፈጽም ስንታይ እየሰማ ነው ለመሆኑ ማረጋገጫው እኮ እሱ ነው። ያዘዛችሁት ሰው መልእክታችሁን በሚገባ ለመቀበል እኮ ማረጋገጫው ምንድን ነው? እየታዘዛችሁ ለመሆኑ ማረጋገጫው ተግባር ነው አይደል የምትፈልጉት? የሚፈለገው ነገር እኮ እንደዚያ ነው። ስለዚህ ወገኖች እየታዘዘ ለመሆኑ ሂድ የተባለው ወደ ሐናንያ ነበር። ቅዱስ ጳውሎስ ግን በመካከል 3 ቀን ሳይበላና ሳይጠጣ እግዚአብሔርን ይለምን ያንን ሰው እስኪያገኘው ድረስ አልበላም አልጠጣም። ግን በትእዛዝ ውስጥ ይሄ አልነበረም። አብልጦ ነው ያደረገ። ልብ በሉ። ቃሉን ከሰማ በኋላ የተሰበረ ልብ ነው የነበረው። ከታዘዘውም አስበልጦ ነው ያደረገው። በዚህ ጉባኤ ክርስቲያኖች ቃል መግባት ያለባችሁ በየትኛውም ጉባኤ ቤተ እግዚአብሔር ስትመጡ በሕይወታችሁ ውስጥ አንድ ደረጃ ለማደግ አሁን እንደ ሰው እየኖራችሁ ከሆነ፣ በደንብ እንደ ክርስቲያን እየኖራችሁ ከሆነ እንደ መላእክት ደግሞ ለመኖር መመኘት ይኖርባችኋል። ክርስቲያኖች አሁን እንደ ዓለማዊ ሰው እየኖራችሁ ከሆነ እንደ መናኝ ደግሞ ለመኖር ሞክሩ። አለ እኮ ገና ያልደረስንበት ሕይወት አለ፣ ገና ያልሰራነው ስራ፣ በጣም ብዙ አገልግሎት አለ ያላገለገልነው። አንዱም እንኳን በምድር ሳላችሁ እግዚአብሔር ሕይወት ከሰጣችሁ በምድር ሳላችሁ አንዱም ሳይቀር ሁሉንም ለማድረግ መዘጋጀት ያስፈልጋል። እድሜ የሚጨመረው እኮ ለዚያ ነው። እድሜ የሚያስፈልገው እኮ ለዚያ ነው። አለበለዚያ እንደ 960 ዓመት እንደ ማቱሳላ ቢሰጠን በእውነት ግን በመጽሐፍ ላይ የሚጻፍ ታሪክ ከሌለን የማቱሳላ 960 ምናምን ዓመት አልተመዘገበም። ምንም እንደሰራ ምን እንዳደረገ የተጻፈ ነገር የለም። በአበው ሐረግ ውስጥ ስሙ ከመካተቱ በቀር ማለት ነው። ከሱ በእድሜ የሚያንሱት እነ ኖህ፣ ከሱ በእድሜ የሚያንሱት እነ አብርሃም፣ ከሱ በእድሜ የሚያንሱት እነ ዳዊት፣ እነ ሰሎሞን መጽሐፍ ቅዱስን ሙልት የሚያደርግ ታሪክ አስቀምጠው አልፈዋል። እድሜ መጨመሩ የሚያስፈልገው የትኛውን የሚያክል ረጅም ቢሆን የሚያስፈልገው ስራ ሰርቶ ለማለፍ ነው። እግዚአብሔር ቤተሰቦች በመንገዳችን ሁሉ ከታዘዝነው አስበልጠን እየሰራን ነው መሄድ ያለብን ወገኖች፣ እየሰራን ነው ማለፍ ያለብን። እግዚአብሔር ስራ ስንሰራ ሲያገኘን ነው መጥቶ የሚባርከን የሚያከብረን ስራ ስንሰራ ሲያገኘን ስለሆነ፣ አለበለዚያ እንወቀሳለን። ዝም ብለን ብንቀመጥ በክርስትና ሕይወት ውስጥ ዝም ብሎ ገብቶ መቀመጥ አይደለም እኮ። በክርስትና ሕይወት ውስጥ እየኖር ስራ መስራት ነው የሚያስፈልገው። ቅዱስ ጳውሎስ ይህን እያደረገ ነው። እንግዲህ ሶስተኛው ከታዘዙ አስበልጦ ማድረግ ነው። እንግዲህ ሐዋርያው ተልእኮ ስትመለከት ይጾምና ይጸልይ ነበር ማለት ነው። ይጾምና ይጸልይ። አራተኛ ሂዶ ራሱን ዝቅ አድርጎ ለካህን ማሳየቱ ነው የነበረው።
ይሄ ማለት ንስሐ መግባቱ አምስተኛው ነው እንግዲህ ስብከት የጀመረበት፣ ልብ በሉ። አምስተኛው ነው ስብከት የጀመረው ከዛ በኋላ። ስለዚህ አንድ ሰው እኛ ግን የተሰቀለውን ክርስቶስን እንሰብካለን ለማለት መጀመሪያ ይህን ማድረግ አለበት ማለት ነው። የተሰቀለውን ክርስቶስን ነው የሚለው፣ ልብ በሉ። የተሰቀለውን ክርስቶስን ለመስበክ ቀራንዮ መውጣት ግድ ይላል። የተሰቀለውን ክርስቶስን ለመስበክ ቅዱስ ጳውሎስ ባለፈበት መንገድ ማለፍ ግድ ይላል። ለእግዚአብሔር ቃል የሚታዘዝ፣ ራሱን ለእግዚአብሔር ያዋረደ ሰው መሆን መቻል አለብን። ክርስቶስን በሕይወታችን ነዋ መስበክ የምንችለው። ከዚያ በኋላ እኮ ቅዱስ ጳውሎስ ከደቀ መዛሙርት ጋር ይተባበር ነበር ነው የሚለው። ከነሱ ጋር ተባብሮ ነው ክርስቶስን በሁሉም ቦታ ላይ ይሰብከው የነበረው። ይልቁንም በሕይወቱ በንግግሩ ሐዋርያው ቅዱስ ጳውሎስ ክርስቶስን ሰብኮታል። እኛስ የእግዚአብሔር ቤተሰቦች፣ ይሄ የቤተ ክርስቲያናችን መልእክት ነው። የተሰቀለውን ክርስቶስን መስበክ የሁል ጊዜ ስራዋ፣ የሁል ጊዜ ተግባሯ ነው። ቤተ ክርስቲያን ይህን ታደርጋለች። ይህን ስናደርግ ሰራዊቱ ዓይን ሲታይ የተናቀ፣ እሷ ከምትሰጠው ውሃ ያነሰ ጸጋ ያለው የሚመስል፣ እሷ የምትሰጠውን ውሃ ያህል እንኳን ውሃ መስጠት የማይቻለው የሚመስል ምስኪን ነው ወይም ድሃ ነው ማለት ነው በእሷ ዓይን ሲታይ። እኛ የምንሰብከው ክርስቶስ የተሰቀለውን ክርስቶስን ነው የምንሰብከው ወገኖች። የእኛ ቤተክርስቲያን የምትሰብከው ሁልጊዜ የተሰቀለውን ክርስቶስን ስለሆነ የምትሰብከው ሐዘንተኛ ሁና ነው የምትኖረው። በዓለም ውስጥ ተድላ ሥጋን የማትሻ መናኝ ሁና ትኖራለች ማለት። ምክንያቱም የምንሰብከው ምን ያለውን ክርስቶስን ስለሆነ፣ የተሰቀለውን ክርስቶስን ስለሆነ ማለት ነው። በአንድ በኩል እናዝናለን ስለ ክርስቶስ መከራውን እያሰብን፣ በሌላ በኩል ደግሞ እንደሰታለን። ምክንያቱም ለነፍሳችን የሚያስፈልጋትና መብልና መጠጥ ሆኖ ክርስቶስ ስለቀረበላት ማለት። በዚህ ተስፋችን ጽኑ ነው፣ ልባችን ሙሉ ነው። ክርስቶስ መብልና መጠጥ ሆኖ ለእኛ ስለተሰጠን ማለት ነው። ነገር ግን በዓለም ሳለን በብዙ ነገር እናዝናለን። ጌታ ሐዋርያትን ምንድን ነው ያላቸው? ዓለም ይደሰታል ዛሬ፣ እናንተ ግን ታዝናላችሁ። ምክንያቱም የሚሰብኩት የተሰቀለውን ክርስቶስን ስለሆነ ነው። አገልግሎታቸው ሁልጊዜ ክርስቶስን መስበክ ስለሆነ ነው። በሌላ ወደ ዓለም ገብተው የሚሰማሩበት ምንም አይነት ነገር አልነበራቸው። ይሄ ማለት ወገኖቼ በዓለም ውስጥ ምንም ስራ አይሰሩም ማለት አይደለም። ቅዱስ ጳውሎስ ድንኳን ይሰፋ ነበረ እኮ አይደለም? ራሱን የሚረዳበት የራሱ የሆነ ስራ ነበረው። በዓለም ውስጥ የምትሰሩት ስራ ሊኖራችሁ ይችላል። ግን ዋናው ሕይወታችሁ የተጠራችሁለት ዓላማ ስትጠመቁ ጀምሮ ማለት ነው፣ በ40ና በ80 ቀን ጀምሮ የተሰጣችሁ አደራ ክርስቶስን መስበክ ነው። ይህ ማለት የሚዋሽ ሰው ክርስቶስን ይሰብካል ማለት አይደለም። በአስመሳይነት ሕይወት ውስጥ የሚኖር ሰው ክርስቶስን ይሰብከዋል ማለት አይቻልም። በእውነት ሰውን የማይወድ ሰው ክርስቶስን ይሰብከዋል እንዴት ሊባል ይችላል? በፍጹም ሊሆን አይችልም። በምናደርጋቸው በጎ ነገሮች ሁሉ ክርስቶስን መስበክ እንችላለን። ክርስቶስን መስበክ፣ የተሰቀለውን ክርስቶስን ማሳየት የሁሉም ሰው ድርሻ ነው። የክርስቲያኖቹ ሁሉ ዓላማ ነው ማለት ነው። ሁልጊዜ የተሰቀለውን ክርስቶስን እንሰብካለን እያልን መኖር ይገባናል ማለት ነው። መከራም ቢሆን ደስታም ቢሆን ማጣትም ቢሆን ማግኘትም ቢሆን መሾምም ቢሆን መሻርም ቢሆን ከበሬታም ቢሆን መዋረድም ቢሆን በዚያ ሁሉ ባለፍን ጊዜ የእግዚአብሔር ቤተሰቦች ምንድን ነው ዋናው ተግባራችን? ማንን መስበክ ነው? የተሰቀለውን ክርስቶስን መስበክ ነው። እግዚአብሔርን ሁልጊዜም ማገልገል ነው። እቤታችሁም ሆናችሁ ስራችሁ እግዚአብሔርን ማገልገል ነው። አግብታችሁም ዋናው ስራችሁ እግዚአብሔርን ማገልገል ነው። ብቻችሁንም እየኖራችሁ ዋናው ተግባራችሁ ማንን ማገልገል ነው? እግዚአብሔርን ማገልገል ነው። ክርስቲያን ስትጾሙም ማንን ማገልገል ነው? የምትበሉትም ማንን ለማገልገል ነው? በሁሉም ነገር ወገኖቼ በመውጣትና በመግባታችን እግዚአብሔርን ለማገልገል መሆን አለበት። ሀብታም የምንሆነው ማንን ለማገልገል ነው? እግዚአብሔርን ለማገልገል መሆን አለበት። ለስጋችን ምቾት አይደለም። አንድ ክርስቲያን በእውነት ለስጋው ምቾት ብሎ ሀብት ፍለጋ መሰደድ፣ መውጣትና መውረድ በፍጹም አይገባውም። እግዚአብሔርን ደስ ለማሰኘትና እሱን ደስ የሚያሰኘውና የሚወደው ቢሆን አድርጉት ሁሉንም ነገር። እግዚአብሔርን ደስ የማያሰኘውና የማይወደው ቢሆን ግን የተፈቀደላችሁና እጃችሁም ላይ የገባ ነገርም እንኳን ቢሆን ተውት። ክርስቲያኖች አታስታውሱ? እግዚአብሔር ያዘዘውን ለማድረግ ሲል ዮናስ ከተሳፈረበት መርከብ ሲወርድ አታስታውሱ?
ቅዱስ ጳውሎስ ከነገስታት ከባለስልጣናት የተጻፈለትን ደብዳቤ ጥሎት ወደ ሌላ አገልግሎት ሲገባ አትመለከቱም እንደ ክርስቲያኖች? ቅዱስ ጴጥሮስ መረቡንና መርከቡን ጥሎ እግዚአብሔር ያዘዘውን ለማድረግ ሲመጣ አትመለከቱም? ልብ አትሉም እንደ ክርስቲያኖች? ቤታቸውን ንብረታቸውን የተው ስንቶች ናቸው? ሹመታቸውን ሽልማታቸውን የጣሉ ስንቶች ናቸው? ራሳቸውን እንደ ምናምንቴ የቆጠሩ ሰዎች ስንቶች ናቸው? ማን ያላቸውን ለመፈጸም? እግዚአብሔር ያዘዛቸውን ለመፈጸም። ስለዚህ ወገኖች እግዚአብሔር ደስ የሚሰኝበት ካልሆነ ሹመትም ቢሆን ምንም አይደለም፣ ሀብትም ቢሆን ቁም ነገር አይደለም፣ ስልጣንም ቢሆን ሚስት ማግባት ባል ማግባትም ቢሆን ምንም አይደለም። እግዚአብሔርን ከማክበር የሚበልጥ ምንም ነገር የለም። እግዚአብሔር የማይከብርበት ከሆነ የማይደሰትበት ከሆነ አሁን ያገኛችሁት ስልጣን ምንድን ነው? አሁን ያገኛችሁት ሀብት ምንድን ነው? የምትመኙት የከበሬታ ስፍራ ምንድን ነው? ለእግዚአብሔር ክብር የማይሆን ከሆነ፣ ክርስቶስን የማትገልጡበት ከሆነ፣ የተሰቀለውን ክርስቶስን የማታሳዩበት ከሆነ ምን ያደርጋል? በተናቀ ሕይወት እግዚአብሔርን ደስ በማያሰኝ ሕይወት ውስጥ የምንኖር ከሆነ አይሁድ እንደናቁት መናቃችን አይደለም እንደ ክርስቶስን? የተከፈለልን ዋጋ እንደ ቁም ነገር አለመቁጠር አይደለም እንደ ወገኖች? ከአይሁድ የበለጠ ክርስቶስን መውደዳችንን ማክበራችንን በሕይወት እየኖርን ካላሳየን ካላስመሰከር ክርስቶስን አሳዶታል። ለምን ታሳድደኛለህ ቢለው እግዚአብሔር ይሄ ሰው የመውጊያውን ብረት እየቆመበት እንደሆነ በተሳለ ችንካር ላይ እየረገጠ እየተመላለሰ እንደሆነ አላውቅ ብሎ ነው እንጂ በእውነት ሳውል ካሳደደው በላይ ይሄ ሰው አሳዶታል ክርስቶስን። ለሰው እኮ ወገኖቼ ዋጋው ምን እንደሆነ ታውቃላችሁ? ወርቅና ብር እኮ አይደለም። ለሰው እኮ ዋጋው የክርስቶስ ደም ነው። ለእኛ ዋጋችን ራሱ ክርስቶስ ነው። የተገዛን በክርስቶስ ብቻ ነው። ሌላ ዋጋ ስላጣ ነው። እግዚአብሔር ለእኛ የሚሆን ዋጋ ስለሌለ ነው። ራሱ መጥቶ ደሙን ዋጋ አድርጎ የገዛን ለዚያ ነው። ሰው እኮ ዋጋው ውድ ነው። አታውቁም እንዴ? የምትንቁት ሰው፣ የረገጣችሁት ሰው፣ የገደላችሁት ሰው ከክርስቶስ ደም በቀር ሌላ ሊያድነው የሚችል እኮ ነገር የለም። እንዲህ አድርጎ ዋጋ ከፍሎ ያዳነውን ሰው መናቅ መጥላት እንዴት ይሆናል? እንዲህ ሆኖ የተሰቀለውን ክርስቶስ እንሰብካለን ማለት እንዴት ይቻላል? ከኛ ሃይማኖት ውጭ ያለው በሙሉ ይጥፋ ብሎ ከከተማ ይጥፋ ብሎ እንዲሁ ቅውጥ የምናደርገው ጠግበን ጥጋባችን ከልክ በላይ ሆኖ የበላነው የጠጣነው አላስቀምጥ ብሎን እየጨፈርን እየኖር የተሰቀለውን ክርስቶስን ካልሆነ የትኛውን ነው እየሰበክን ያለነው? የተሰቀለውን ክርስቶስን መስበክ እንዲህ ነው እንዴ? ዮሐንስ የሰበከው ክርስቶስ ይሄ ነው? ጴጥሮስ የሰበከው ክርስቶስ ይሄ ነው? ጳውሎስ የሰበከው የሞተለት ክርስቶስ ይሄ ነው? እኛ እየዋሸን እየቀጠፍን ምን እያልን የምንኖርበት በስሙ የምናማካኝ በስሙ የምንጠራበት ክርስቲያን ተብለን እንዲህ አይነት ክርስቶስ ነው አባቶቻችን የሰበኩ ወይስ በእንዲህ አይነት መንገድ ነው የሰበኩት? ንስሐ ገብተን ነው ብንኖር ክርስቶስን እንደሰበክ ነው የሚቆጠረው። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች ምንጊዜም ዋናው ተግባራችን የተሰቀለውን ክርስቶስን መስበክ ነው። ክርስቶስን የሚሰብክ ሰው ሶስት ነገር ማድረግ አለበት። ክርስቶስን ማወቅ፣ በክርስቶስ ማመንና ክርስቶስን ለብሶ ክርስቶስን ተመግቦ መኖር አለበት። ክርስቶስን ተመግቦ የማይኖር ሰው የተሰቀለውን ክርስቶስን እንሰብካለን ማለት አይችልም። ክርስቶስን ማክበርም ንስሐ መግባት ነው። ክርስቶስን ማክበር ክርስቶስን መውደድም ክርስቶስን ለብሶ ክርስቶስን ተመግቦ መኖር ነው። ያስተማረን የመከረን እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ሳላስበው ብዙ ሰዓት ወሰድኩ። እግዚአብሔር ይስጥልኝ።